የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን በክልሉ ሲቲ ዞን ዱሬ በተባለ አካባቢ ከ12 ዓመት በፊት ተጀምሮ ባለመጠናቀቅ ብክነት ውስጥ የቆዩ የመስኖ ፕሮጀክት ስራዎችን አጠናቆ አርብቶ አደሩን ማህበረሰብ ተጠቃሚ ለማድረግ ስራ መጀመሩን ተናግረዋል።
ከአስራ ምናምን ዓመት በፊት የተጀመረ የ CDG ፕሮጀክት ነው። በጣም ብዙ millions የሚባል ፕሮጀክት ገንዘብ ወጥቶበታል። የውሃ infrastructure ኡ በሙሉ ተዘርግቷል። መሰረተ ልማቱም አይታችሁታል። አሁን የመብራት ተዘርግቶ ነበረ። መንገዶች በየቦታው ያው ይነስም ይብዛም የተወሰነ የተጀማመሩ ነገሮች ነበሩ። በዋናነት ደግሞ የውሃ መሰረተ ልማቱ አለ። 28 ጉድጓድ አለ አሁን እዚህ የተቆፈረ። አንዱ አሁን በአጠገባችን ያለው ከ180 በላይ ሊትር per second ነው የሚሰጠው። የቅድሙ ከ130 ሊትር per second በላይ ነው የሚሰጠው። ይሄ በጣም ታምር ነው። ያለ ፓምፕ ነው ይሄ ውሃ እየወጣ ያለው። ስለዚህ ይሄን ውሃ በተገቢው መንገድ መጠቀም ተገቢ ነው። አሁን እያየን ነው ያው የመሬት ዝግጅቱን ሰው የተወሰነ በቁጥቁጥ የጀመረው አለ። ግን holistically investor ም እዚህ አካባቢ ያለው የህብረተሰብ ክፍልም በጋራ እንዲያለማ ነው የታሰብነው። ቅድም ያየናቸውን 100 ሄክታር ለዚህ አካባቢ ማህበረሰብ ነው ያዘጋጀ ነው። እነሱን ሰጥተን ምናልባት የሚደገፉ ነገሮች አርብቶ አደር ስለሆኑ መደገፍ ያለባቸው ነገሮችን ደግፈን ወደ ምርትና ምርታማነት እንዲመለሱ ነው ታሳቢ የምናደርገው።
ምርትና ምርታማነትን ማሳደግ ካልተቻለ አሁን በገጠርም ሆነ በከተማ ያሉ ችግሮች የበለጠ አደጋ ውስጥ ይከታሉ ያሉት አቶ ኢብራሂም፣
ዘንድሮ ላይ ካሉብን አጠቃላይ ጫና እያየን ያለ ነው። የኑሮ ውድነቱን አሁን እያየን ነው በከተማ በገጠሩ። ይሄ ሁሉ ባለበት ምርትና ምርታማነትን ካላሳደገን የበለጠ ወደ አደጋ ውስጥ መግባታችን አይቀርም። ስለዚህ እንደ ክልል ወደ 847 ሺህ ሄክታር ለማልማት ታስቧል። ከዚህም ወደ 28 ሚሊዮን ኩንታል ለማግኘት ነው የታሰበው። ባለሀብቶች ይመጣሉ። ይሄ ጅምር ነው፣ በተፈለገው አቅም አይደለም። ስለዚህ በእንደዚህ አይነት ሁኔታም ደግሞ ቅድም የምንላቸውን ውጤቶች ማስመዝገብ ስለማይቻል ኢንቨስተሮች የትም ቦታ ያሉትን ከአካባቢው ህብረተሰብ ጋር በጋራ ሆነው አካባቢውን ማልማት ይችላሉ። ስለዚህ ምንም አይነት ችግር የለም። እንደ ክልል የሚያጋጥሙትን ማነቆች እዚሁ ሆነን ለመለየት direction ተቀምጧል። ከሀገር ውስጥ የመጡ ነው ያሉት፣ ከውጭ ሀገር ጅቡቲያኖች አሉ፣ አሁን ሌሎችም አሉ። ስለዚህ ሀገር ውስጥም ከውጭ ሀገርም ከጎረቤት አካባቢ መጥተው እንዲያለሙና ራሳቸውንም አካባቢውም ሀገራቸውን እንዲጠቅሙ በዚሁ አጋጣሚ ጥሪ ያደርጋል።
የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ኢንጂነር አይሻ መህመድ በበኩላቸው በሲቲ ዞን ለመስኖ አገልግሎት ተጀምረው ያልተጠናቀቁ ፕሮጀክቶችን ወደ ስራ ለማስገባት ዝግጅት መደረጉን ተናግረዋል።
ዲዛይናቸው የሚያሳየው ወደ 4000 ሄክታር በዚህ አካባቢ በነዚህ አሁን በተቆፈሩት ጉድጓዶች መልማት እንደሚችል፣ ግን ደግሞ የአካባቢው የውሃ potential ከጀርባዬ እንደምታዩት ከዛም በላይ ማልማት የሚችል፣ መሬቱም እንደዚሁ በጣም ከዛም በላይ እንደሆነ ያሳያልና ተጨማሪ የውሃ ጉድጓዶች ማልማት ይቻላል። ተጨማሪ መሬት ማልማት ይቻላል። ያለማነው ደግሞ ቶሎ ወደ ስራ መግባት የሚችለውን ለማየትና ይሄንን ፕሮጀክት እንዴት እንጨርሰው፣ ያው ተጀምሮ የቆመ ፕሮጀክት ስለሆነ በሜቴክ ሲሰራ የነበረ ፕሮጀክት ነው። ስለዚህ ይሄ ተጀምሮ የቆመውን ፕሮጀክት እንዴት አድርገን ጨርሰን ለማህበረሰቡ አገልግሎት ላይ እንዲውል እናድርገው የሚለውን ውይይትና አይተን ምን ማድረግ እንደምንችል ለመነጋገር ነው የመጣነው።
የፕሮጀክቱ ስራ በእቅድ መካተቱን የጠቀሱት ሚኒስትሯ ለጊዜው 4000 ሄክታር መሬት ወደ መስኖ ልማት ስራ እንደሚገባ አስረድተዋል።
እንደዚህ አይነት አካባቢዎችን ፋይናንስ ማድረግ የሚችሉ፣ ለዚህ የምንሰጠውን energy ከኤሌክትሪክ ኃይል ከኢትዮጵያ ከዋናው grid ሳንጠብቅ off grid በ solar system ተጠቅመን፣ ይሄ አካባቢ በሶላርም መልማት የሚችል አካባቢ ስለሆነ የ solar energy ከ irrigation ጋር ቀላቅለን ይሄን አካባቢ ለማልማት ሀሳባችን። ስለዚህ ይሄንን ፋይናንስ ማድረግ የሚችሉ financier ኦችና የእነሱን የ design team ም ይዘን መጥተናል። ስለዚህ ዲዛይኑን አስፈላጊ ከሆነ አሻሽለን ይሄን አካባቢ በሚቀጥለው አመት በተቻለ መጠን ይሄን ውሃ ከዚህ በኋላ በዚህ መልክ እንዳይፈስ ለማድረግ ጥረት ለማድረግ ነው የመጣነው። So ከተወሰነ አመት በኋላ ከስር ከስር የጨረስነውን በየጊዜው እያስገባን እንሄዳለን። I think ለጊዜው የ4000 ሄክታር ዲዛይን ስላለን 4000ን ማስገባት እንችላለን ማለት ነው ወደ ስራ።
በተካሄደው የመስክ ጉብኝት በአካባቢው ማህበረሰብና በጥቂት ባለሀብቶች የተጀመሩ የመስኖ ዝግጅት ስራዎችን ተመልክተናል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
የአማራ ክልል ከ4500 በላይ ተጠርጣሪዎችን በቁጥጥር ስር መዋሉን የክልሉ ሰላምና ጸጥታ ቢሮ በዚህ ሳምንት ሰኞ ነበረ ይፋ ያደረገው። የቢሮው ኃላፊ አቶ ደሳለኝ ጣሰው ለሀገር ውስጥ ጋዜጠኞች በሰጡት መግለጫ ሕግን ለማስከበር ተካሄደ ባሉት በሰሞኑ እንቅስቃሴ ከ4552 ያላነሱ ተጠርጣሪዎች በቁጥጥር ስር ውለዋል ብለዋል። በማህበራዊ መገናኛ ዘዴዎች የሚዘግቡ ተጠርጣሪዎችም በቁጥጥር ስር እንደዋሉ በመግለጫቸው አስታውቀዋል። ሰሎሞን ጌታቸው የማይመስል ነገር፣ ተቃውሞን በማፈን ማስቆም አይቻልም ሲሉ አስተያየታቸውን በፌስቡክ አስፍረዋል። ሳምሶን ክብረት በሚል የፌስቡክ ስም የተጻፈ አስተያየት ምንም አይነት ቀውስ ባልተሰማበት ሁኔታ በሰሞኑ ዘመቻ ብቻ ይህን ያህል ሰው ማሰር ምን ይባላል?
በማለት እስሩን ተቃውመዋል። ኤርሚያስ ኢትዮ በሚል የፌስቡክ ስም የሰፈረ አስተያየት ግን ሳምሶን ካሉት የተለየ ነው። በዚህ እርምጃ ለምሳሌ አደገኛ ወንጀለኞችን ለፍርድ ማቅረብ፣ ወንጀልን መቀነስ እንዲሁም በተወሰነ የህብረተሰብ ክፍል ውስጥ ደግሞ ህዝቡ በፖሊስ ላይ እምነት እንዲኖረው ያደርጋል ሲሉ እርምጃውን ደግፈዋል። አብይ አስማረም የመንግስት ስራ በዋናነት ህግ ማስከበር ነው፣ ስለዚህ ህገወጥ ቡድን ካለ በህግ ይጠየቅ ብለዋል። ገሞራው ደግሞ ግልጽ እንዲሆንላቸው ስለሚፈልጉት ጉዳይ ጥያቄ አቅርበው መሆን አለበት ያሉትንም ጠቁመዋል። ከ4000 በላይ የተባሉት ወንጀለኞች ቢሆኑ እሰየው ነበር። ነገር ግን በዚህ ሽፋን ፋኖን ለማጥፋት ነው ስለሚባለው እውነታውን ህዝብ እንዴት ይወቀው ሲሉ ከጠየቁ በኋላ ቢያንስ ህጉ በሚያዘው መንገድ የፍርድ ቤት መጥሪያ ይዞ ፖሊስም ማንነቱን ሳይደብቅ በይፋ ተይዘው የተወሰዱበትም ጣቢያ ለቤተሰብ ግልጽ ተደርጎ በ48 ሰዓት ፍርድ ቤት መቅረብ ይኖርባቸዋል ሲሉ አሳስበዋል። ያረጋል ሉሌ በበኩላቸው ከሚያስተዳድሩት ህዝብ ጋር እልህ በመጋባት የአማራን ህዝብ የግጭት አውድማ ማድረግ ትክክል አይደለም፣ ሰከን በሉ እባካችሁ ሲሉ አሳሪዎችን መክረዋል። ሰሞኑን በጋዜጠኞች፣ በማህበራዊ አንቂዎችና በሌሎች ተጠርጣሪዎች ላይ የሚካሄደው እስር እንዳሳሰባቸው የመብት ተሟጋች ድርጅቶቹ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በማህበራዊ መገናኛ ገጻቸው ባወጧቸው መግለጫዎች አስታውቀዋል። ኢሰመጉ በዚህ ሳምንት ሰኞ ባወጣው መግለጫ ግለሰቦች ከየቦታው ተጠልፈው ለተወሰኑ ቀናት የት እንደደረሱ አለመታወቁና ኃላፊነቱን የሚወስድ አካል አለመኖሩ ከፍተኛ የሰብአዊ መብት ጥሰት ብቻ ሳይሆን የግለሰቦችን ህገ መንግስታዊ መብትን መቃወም ነው ብለዋል። እነዚህ ተደጋጋሚ እስራቶች በኢትዮጵያ በማንሰራራት ላይ ያለውን ሀሳብን በነጻነት የመግለጽ፣ የንግግር ነጻነትና የፕሬስ ነጻነት መብቶችን አላግባብ የሚገድብና አደጋ ላይ የሚጥልም ነው ሲል አሳስቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ የፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን፣ ፍርድ ቤት ያለመቅረባቸውን፣ በቤተሰቦቻቸው አለመጎብኘታቸውን መመልከቱን ባለፈው ሳምንት መጨረሻ ባወጣው መግለጫ አስታውቆ ነበረ። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የዚህ አይነት የሰብአዊ መብቶች መርሆችን ያልተከተለና የተስፋፋ እስር ተገቢ አለመሆኑን መግለጻቸውም በመግለጫው ላይ ሰፍሯል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በጻፈው ደብዳቤ የመገናኛ ብዙኃን ባለሙያዎች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው እንዳሳሰበው ገልጾ ጠቅላይ ሚኒስትሩ ይህን ከፍተኛ የሕግ ጥሰት ሰምተው እንዳልሰሙ መሆናቸው እንዳሳዘነው ጠቅሷል። መንግስት ጋዜጠኞችን በሕግ አግባብ ብቻ እንዲጠይቅና ጋዜጠኞችን ያፈኑ አካላትም ለሕግ እንዲቀርቡ ጠይቋል። ዓለም አቀፎቹ የጋዜጠኞች መብት ተሟጋች ድርጅቶች ሲፒጄና ኤርኤስኤፍ እስሩን አውግዘው ጋዜጠኞቹ በአስቸኳይ እንዲፈቱ ጠይቀዋል። ሚኪያስ በፌስቡክ ዘንድሮማ መንግስት እስር ቤት ውስጥ የሆነ የስርጭት ጣቢያ ካላቋቋመ ምን አተረፈ ሲሉ ተሳልቀዋል። ሰላም ኢትዮጵያ እስሩን ተቃውሞ መሪዎች ሊያስተካክሉ የሚገባቸው ያሉትን በፌስቡክ ጠቁመዋል። ተጽዕኖ ፈጣሪዎችን በሀሳብ የሚሞግቷቸውን ወደ እስር ቤት መወርወር ማሸነፊያቸው ብቸኛው መንገድ መሆኑ ነው ያሉት ሰላም፣ ትክክለኛ መሪ የሕዝብን ልብ መግዛት የሚችለው የሚተቹትንና በሀሳብ የሚበልጡትን በማሰር ሳይሆን የሚተችበትን ሰርቶ በማሳየትና የተሻለ ሀሳብ አምጥቶ ሕዝቡን በጉልበት ሳይሆን በተግባር በመሳብ ማሸነፍ ሲችል ብቻ ነው ብለዋል። ዳውድ ሀሰን በበኩላቸው ጋዜጠኝነት ከወንጀል መደበቂያ ዋሻ አይደለም፣ ማንኛውም ሰው ወንጀል ከሰራ ይጠየቃል፣ ነቢይ እንኳን ቢሆን ሲሉ፣ መሳይ አምባው ደግሞ እኔ ያልገባኝ በተደጋጋሚ በአስቸኳይ እንዲፈቱ ከማለት ውጪ በአፋኙ ላይ የሚወሰድ እርምጃ ምንድን ነው ብለዋል። ገና ይታያል በሚል የፌስቡክ ስም የሰፈረ አስተያየት ለአጠቃላዩ ችግር ዘላቂ መፍትሄ ይሆናል የሚል ሀሳብ ይዟል። የሀገራችን መሪዎች ሕዝብን ማሰር ሳይሆን ማፈን በምትባል ነገር ተጠምደዋል።
ማሰር መፍትሄ ሳይሆን ህዝባዊ አመፅን ይወልዳል። ታላቁ መፍትሄ ማሰር ሳይሆን ቀርቦ መወያየት ነው ብዬ አምናለሁ። የማይቀርብ ካለ በየሁሉም የእምነት አባቶች በኩል መላክና እንዲወያዩ ማድረግ፣ በውይይቱም እኔን ብቻ ስሙኝ አለማለት፣ የሌሎችን ሀሳብ በሚገባ ማዳመጥ፣ ከተቻለም አጥጋቢ መፍትሄ መፈለግ ይሻላል ብዬ አስባለሁ ሲሉ ሀሳባቸውን ደምድመዋል። በፍጥነት የክስ ሂደቱን ማካሄድና ንጹሑንና አጥፊውን ቶሎ ለይቶ መልቀቅ ኑሩ ሁሴን መፍትሄ ያሉት ነው። በቀድሞ መጠሪያው የአፍሪቃ አንድነት ድርጅት የአሁኑ የአፍሪቃ ህብረት በጎርጎሮሳዊ ግንቦት 25 ቀን 1963 ዓ.ም ነው የተመሰረተው። ድርጅቱ ከዛሬ 20 ዓመት አንስቶ የአፍሪቃ ህብረት ነው የሚባለው። የምስረታው ዕለትም የአፍሪቃ ቀን በመባል በየዓመቱ ይታሰባል። ዘንድሮም የአፍሪቃ ቀን በአፍሪቃ ህብረት አባል ሀገራት ከትናንት በስቲያ ታስቦ ውሏል። በዚህ ሳምንት መጨረሻ የአፍሪቃ ህብረት አባል ሀገራት መሪዎች በአህጉሪቱ አሉታዊ ተጽዕኖ በሚያሳድሩት በሽብርተኝነትና በወታደራዊ መፈንቅለ መንግስት ላይ ለመወያየት በኢኳቶሪያል ጊኒ ዋና ከተማ ማላቦ ነገና ተነገ ወዲያ ልዩ ጉባኤ ያካሂዳሉ። የአፍሪቃ ቀን በታሰበበት ረቡዕ ዶቼ ቬለ ለፌስቡክ ተከታዮቹ ለአፍሪቃውያን መሪዎች የሚያስተላልፉት መልእክት ካለው ሲል ላቀረበው ጥያቄ በርካታ ተከታዮቻችን ሀሳባቸውን አካፍለዋል። ከመካከላቸው አንዱ የላመስግነው ተካ ነው። ጥሩ መሪ ሁኑ ይላል። መሐመድ ኑር ሁሴን መሐመድ ጦርነት ይብቃን ሲል ህዝባችሁን አትግደሉ፣ አታፍኑ፣ አታስደፍሩ፣ አትዝረፉ፣ በቂም አትሰሩ፣ አትሰውሩ፣ ሰራዊታችሁንም በአግባቡ ያዙ፣ ተጠቅማችሁበት አትጣሉ፣ ህዝብ ዘላለማዊ ስልጣን ግን ጊዜያዊ ነው የሚል መልእክት አስተላልፈዋል። በመንግስት የሚመራ ሙስናን እንቀንስ፣ ዘላቂ ልማት እናስፍን ያሉት ደግሞ ተሰማ ነጋሽ መሰለ ናቸው። ስዩም ደግሞ ለአፍሪቃ አምባገነኖች በሙሉ ጥላቸው ያልፋል፣ አምባገነኖች ይሞታሉ፣ ከህዝብ የነጠቁት ስልጣን ለህዝቡ ይመለሳል በሏቸው መስሚያ ጆሮ ካላቸው ብለዋል። አብርሽ ከወልዲያ ካደራ ጋር መሪዎች የሚከተሉትን ተግባራዊ እንዲያደርጉ ጠይቀዋል። እንደ አለቃ ሳይሆን እንደ መሪ ይሁኑ። ስልጣናቸውን ህዝብን ለማገልገል እንጂ ህዝብን ለማግለልና ለማጋደል አይጠቀሙበት። የነጭ ተላላኪነትና ተገዥነታቸውን ያቁሙ። ልክ እንደ ኔቶ አይነት ጠንካራ ለአህጉሪቷ ጥቅም የቆመ የጦር ግንባር ይፍጠሩ። አህጉር አቀፍ የሆኑ መሰረተ ልማቶችን በመገንባት የእርስ በርስ የንግድ ትስስር ይፍጠሩ። በምንም በምንም ብለው ሰላም የሰፈነባት ከነጮች ተጽዕኖ ነፃ የሆነች የበለጸገች አፍሪካን ገንብተው ለመጪው ትውልድ እንዲያስረክቡ አደራ እላለሁ። የፌስቡክ ተከታዮቻችን ለአፍሪቃ መሪዎች ባስተላለፉት በእነዚህ መልእክቶች የዛሬውን የማህበራዊ መገናኛ ዘዴዎች ቅንብር አበቃለሁ። ሂሩት መለሰ ነኝ።
በክልሉ የተለያዩ አካባቢዎች የሚገኙ አርሶ አደሮች እንዳሉት የተምች ወረርሽኙ በአካባቢያቸው መታየት የጀመረው ከባለፈው ሳምንት አጋማሽ ጀምሮ ነው። በተለይም በክልሉ የሰብል እርሻዎች በስፋት በሚከናወንበት የቤንች ሸኮ ዞን ጉራ ፈርዳ ወረዳም የተምች ወረርሽኙ በስፋት ተከስቶ መታየቱን ነዋሪዎቹ ተናግረዋል። በዞኑ ጉራ ፈርዳ ወረዳ የኩጃ ቀበሌ ነዋሪ የሆኑት አርሶ አደር ጉቻው አይተንፍሱና ገበየው አማረም የወረርሽኙን አጀማመርና አሁን የሚገኝበትን ደረጃ ለዶቼ ቬለ DW በስልክ ገልጸዋል።
አንድ ቀን ላይ የተወሰነች ካፊያ ነገር ተፈጥራ ነበረ። በዛን አካባቢ ላይ የተወሰነ በረሮ ነገር የሚታይ በረሮ ነገር ነበር። እሱ በረሮ እንትን ካለ በኋላ ያው ሰኞና ማክሰኞውን አካባቢ ላይ በጣም አንዳንድ ቦታ ላይ ታየ። ወዲያውኑ ለቀበሌው ግብርና ባለሙያዎች ሪፖርት አደረግን። እነሱም ወርደው የግብርና ባለሙያዎች ባዩበት ሰዓት ላይ ይሄ ተምች የሚባለው ነውና ሩዝ የሚባለውን ሰብል ነው እያጠቃ ያለው።
ዝናብ በሰሞኑ በጣም ፀሐይ ነበር። ካፊያ ነገር እንደመጣ በማግስቱ ያው እሱ ነው ተከስቶ የተገኘው በጣም በማሳው ሙሉ።
ወረርሽኙ አሁን ባለው ሁኔታ በሰብሎች ላይ ጉዳት እያደረሰ እንደሚገኝ የጠቀሱት አርሶ አደሮቹን በዚህም የምርት መቀነስ ሊያጋጥም ይችላል የሚል ስጋት እንዳደረባቸውም ገልጸዋል።
እንዲሁም የአንዳንድ ሰው የሄክታር ሙሉ ነው ሳይታይ ጨርሶ ያድረው ሩዝ ነው እያጠቃብን ያለው። በቆሎ ላይ ደግሞ በጣም ልጅ የሆነውን ነው እንጂ ሩዝ ላይ በጣም ርብርብ እያደረግን ነው። እኛም እሱም እየበላ ነው። በጣም አጥቅቶ ነው 24 ሰዓት ነው። በጣም ይበላል።
አሁን እያጠቃው ካለው ከጉዳቱ አንጻር ሲታይ በጣም ነው ስጋት ያለን። ምክንያቱም አንደኛ እድገቱን የሚቀንስበት ሂደት ይኖራል። ምክንያቱም አሁን ላይ ሩዙ በጣም እየተወደደና እንትን እያለ ባለበት ሰዓት ላይ ይህን ነገር ሲበላው የእድገቱ መጠን እየቀነሰና የማፍራቱ መጠን በጣም እየወረደ ነው የሚሄደው የሚል በጣም ከባድ የሆነ ስጋት ነው ያለብን።
በደቡብ ምዕራብ ሕዝቦች ክልል ያጋጠመው የተምች ወረርሽኝ በቅድሚያ በክልሉ ከፋ ዞን ውስጥ ባለፈው ሳምንት ከተከሰተ በኋላ በቀናት ልዩነት በሌሎች አካባቢዎችን መታየቱን የክልሉ ግብርና ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ አሸናፊ ክንፉ በአሁኑ ወቅት ወረርሽኙ በክልሉ አራት ዞኖች ውስጥ በሚገኙ 12 ወረዳዎች ውስጥ በ1219 ሄክታር መሬት ላይ እንደሚገኝ ነው ለዶቼ ቬለ DW የገለጹት።
ከፋ ዞን ላይ ነበረ መጀመሪያ የታየው፣ በ43 ሄክታር ታይቶ በአንድ ሳምንት ውስጥ በ12 ወረዳና በአራት ዞኖች ላይ በ22 ቀበሌ ላይ ተዛምቷል። ይሄ የተዛመተው ከማሳ ሽፋን አንጻር ስናይ 1219 ሄክታር የሚሆን ማሳ ሸፍኗል። በየዕለቱ ስፋቱ እየጨመረ ነው።
በክልሉ የተከሰተውን የተምች ወረርሽኝ በባህላዊና በዘመናዊ የመከላከያ ዘዴዎች ለመቆጣጠር ጥረት እየተደረገ እንደሚገኝም ምክትል የቢሮ ኃላፊ ተናግረዋል።
ከሚደረጉ ጥረቶች ዋናው ህብረተሰቡ አሰሳ በየቦታው እንዲያደርግ ግንዛቤ መፍጠር ነው። ከዛም በሚታይበት ቦታ ላይ በሰው ኃይል በተለያየ መልክ ይሄንን ማስወገድ፣ እንደገና ማሳ ላይ በስፋት በሚታይበት ጊዜ ከአንድ ማሳ ወደ ሌላ ማሳ እንዳይሸጋገር ቦዮችን በመቆፈርና እዛ አካባቢ ቦዮች ውስጥ ገብቶ እንዳይዛመት የማድረግ ስራ እየተሰራ ይገኛል። በተጨማሪም የመጠባበቂያ ኬሚካል መጠባበቂያ ነበረን። ያንን ኬሚካል በስፋት እየተረጨ ይገኛል።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።